ጤነኛ ነሽ?
ተዋት፣ አትበለኝ፣ አትበኝ፣ አትይኝም አይደል? አትበኝ። እኔ እንደዚህ በጥፊ ሳጣፋሽ ግን ይገባል።
ወይኔ እናቴ፣ ወይኔ እናቴ፣ አጋየቻት እኮ አጋየቻት። ጸጉሻ ማለት ነው። ምን ነበረበት የደረስሽበት አንቺ ነሽ። ይቅርታ ሩታዬ የኔ ውድ፣ በቃ እኔ እዛኔ ተናድጄ ስሜታዊ ሆኜ ነበረ እና ማን ነው ስሙ ማን ነው ዳኔ አቃጥሎ ደፍቶኝ ነበረ። ለዛ ነው ንዴቴ ባንቺ የተወጣሁኝ ብለሽ አተናገሪም ነበረ። በጣም ይቅርታ ብለሽ ጎንበስ ብለሽ ይቅርታ ከመጠየቅ ጥፊ ይሻላል ብለሽ ፊትሽን እንደዚያ ያጋየችው ደግ ያደረገች ሩታዬ። አሁን በሴቱ አንድ ብለሽ ጀምረሻል። ቀጣይዋ ማናት? ተረኛዋ ማናት? ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Like አድርጉኝ። የምር share ማድረግ የምችሉ share አድርጉልኝ። በቃ አዎ፣ ምቀኛሞቻችን እንዲቃጠሉ እኛ እንደማንጠፋ አድርጋችሁ አሳዩን። በቃ እውነቴን ነው የምላችሁ፣ አሳዩን። Share እያደረጋችሁ like እያደረጋችሁ አሳዩን። ሌላ ቻናላችን ተደራሽነት እንዳይኖረው ስላደረጉ ማለት ነው። እና ስናገር ምናልባት ውሸቴን ይመስላችኋል። ወላሂ ውሸቴን አይደለም። ወላሂ ለ3 ወር ማለት ነው። ለዛውም እነዚህ የሆኑ ቆማጦች አስተግፊሩላህ። አሁንም ተሳደብኩኝ። ወይኔ በቃ ልሳደብ እንኳን ባለ ሪፖርት ተደርጎብኝ ሆናል ለመናገር መመለስ ባለብኝ መንገድ እመልሳለሁ ማለት ነው። እናንተ አመዳሞች እና ውድ ቤተሰቦቼ like አድርጉ፣ share ማድረግ የምችሉ ደግሞ share አድርጉልኝ። እና ጸጉሻ ትላንትና ተጠፈጠፈች አይገልጸውም። እና ተጠፈጠፍሽ አያችሁ አይደል? አብርሽ ሚስትህ ለምንድን ነው የማታስከብረው? ሚስትህን አስከብር ስንል ሚስቱን አስከብረው ቁጭ አለ። ጎበዝ፣ አው ጎበዝ፣ እንዲህ ነው። እንደ ድመት ከጀርባ አንገቷን ይዞ ነይ ይቅርታ ጠይቃት። አልጠይቅም፣ አንቺ ፈላበሽ፣ አንቺ ምን አይነት እንዴት ነው የሚያደርግሽ ሲላት፣ እንዴ እንዴት ሊያረጋት ፈልገህ ነበር አብርሽ? ሞኝና እንዴ! ልጅቷ እኮ ጠግባለች። ባትጠግብ የዛኔ ነበረ ልክ እንደ ደግሞ ባሏ የተሸጉጣው ነው። ቤተሰብ ለነገሩ ጓደኛ ሻላት እኮ አብርሽ ሚስጥር ወጣ። እኔ እኮ ባሏ ይመስለኝ ነበረ ለካ ጓደኛዋ ነው። እና ጓደኛሽ ከሆነ ለሩታ ቤት ቢገዛላት ምን ችግር አለው? ለምንድን ነው እንደዚህ እንግብግብ ያልሽው? ጸጌ ማለት ነው። ለምንድን ነው እንግብግብ ያልሽው? ምን ችግር አለው ከገዛላት? ባልሽ አይደለ? የልጆችሽ አባት አይደለ? ምን ችግር አለው? የልጆችሽ አባት ቢሆን ለልጆች ያገዛም ወይ ምን ስለሆንክ ነው ትይዋለሽ። ባልሽ ቢሆን ለእኔ ለምን አገዛ? ምን ስለሆንክ ነው ለሌላ ሰው ትገዛለት ትይዋለሽ። ለካ ጓደኛሽ ነው። ሚስጥር ወጣ እኮ። እውነት ለመናገር ውድ ቤተሰቦቼ ከሰማችሁ ከሆነ አብርሽ እንደዛ ሲል ሰምቼዋለሁ። ጓደኛ ያ ጓደኛሽ የት ሄዳል? እኔ ነኝ የተሸወድኩኝ፣ እኔ ነኝ የተበላሁኝ። እንደዚህ ሲሆኑ ሲላላጡ ባልዋ ይሆናል እንጂ ያለ ባልዋማ እንደዚህ አትላላጥብንም እያልኩኝ ለካስ ጓደኛ ናቸው። አይ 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 ሩታዬ አንቺ እኮ የፈለገ ነገር ብታደርጊ እንደውም እንደ ጸጉሻ እኮ አትላላጥም የኛው ማለት ነው። በቃ ጎበዝ ናት። ቪዲዮ ቀርጻ ትወጣለች ያለምንም ጭቅጭቅ ምንም የለም። እቼ ግን ስንት ነገር እያራከሰች እየተላላጠች አንድች ቀን ሰው ሰድቧት አያውቅም። የሚገርማችሁ ነገር አንድች ቀን ማለት ነክቷት አያውቅም። ታዲያ እቺ ልጅስ ፈርዶባታል። ቪዲዮ ቀርጻ ትለቃለች፣ ትሄዳለች። እቺ እንደዚህ፣ እቺ እንደዚህ፣ እቺ እንደዚህ። እናንተ መፍረድ የተሳናችሁ ማሰብ የተሳናችሁ ሰዎች ማለት ነው። እኔ ያለቅላችሁ መጨረሻችሁ ለመናገር ወይኔ ለአቁ ቆሞ ኧረ ተው በቃ እውነት ለመናገር አንድ ሰው ስህተት ካለበት ስህተት አለበት እዚህ ጋር አስተካክል በሉት፣ እሱ ችግር የለውም። ነገር ግን በቃ የቱ ጋር ስህተት እንዳለ ለምንድን ነው የማታውቁት? ወይኔ እናቴ፣ እናንተ እኮ ዘንድሮ ልገሉ ነው። እኔ ማለት ነው አሁን YouTuber ኦች ናቸው እያጨለሉን ያሉት ይላሉ commentator ኦች። ግን አይደለም፣ commentator ኦች ራሳችሁ ነው የምታጨልሉት። ከ YouTuber ኦቹ ይልቅ commentator ኦች እየጨለሉ ነው ያሉት እንጂ YouTuber ኦች አይደለም። ሆነ ለመናገር እነሱ ቪዲዮ ቀርጻሉ ይወጣሉ። ስለዚህ ስህተት ያለባቸው መንገድ ይነገራቸዋል። እዚህ ጋር ስህተት አለባቸው አስተካክሉ። ታዲያ ስህተት ያለበትን ሰው ስህተቱን መንገር ሲገባን ስህተት የሌለበትን ሰው ስህተት አለበት እዚህ ጋር ለምንድን ነው ሆ ሆ ለካ ጠንሾን የትኛውም ሰው ጠንሾን ቪዲዮ የሚሰራብን እውነቱን ነው። ምን ያደርግ? እውነቱን የቱ ጋር እንደሆነ እውነትም መፍረድ ያቃተን ሰዎች ምን ያደርጉ ታዲያ? ስሩ፣ በቃ ስሩ። እነ ጸጉሻም ደግሞ ጎንበስ ብለሽ እንዳጠፋሽ ይቅርታ ብትጠይቂያት ታጋይሽም ነበረ። እንደዚህ በጥፊ ውይ አይ ያለች እኮ ሰሞኑ ጥቡሽ አደረገቻት እጅዋ እዛውም አፏ ከፍታ እዛው ደግሞ የለም ቤተሰብ ህፃን ልጅ ታውቃላችሁ አይደል? ህፃን ልጅ ልክ እንደ ህፃን ልጅ ነው የምትሆነው ፊትዋ። እኔ ያንን part ቆርጬ አምጥቼ እዚህ ጋር ባስገባላችሁ ደስ ይለኝ ነበረ። ነገር ግን ማስገባት አልችልም። ልክ እንደ ህፃን ሩባ ጡጡና ፓምፐርስ የሚያስፈልገው ሰው የለም።
እንደዛ ሆነችብን እኮ። ሲቀጥል ደግሞ ትናንትና አንዲት ልጅ በሷ ስምና በሷ profile YouTube channel የከፈተች ልጅ አለች ማለት ነው። እና ቢሰሩስ ምን ችግር አለው ወይ? ለምንድን ነው የምትሰድቧቸው? የእኛ ሰው ማለት የኛ በእኛ ሰው ልጆች YouTuber ኦች ለምንድን ነው የምትሰድቧቸው? በጸባይ በቃ ግልጹን ማለት ነው። ለምንድን ነው የምትሰድቧቸው? ከሰሩስ ምን ችግር አለው? ይስሩ ብሎ እስካሁን የተከራከረ የለም። እውነት ለመናገር በና አብርሽ ግን ያቺ ልጅ በቃ በጸባይ አድርጋ ለምንድን ነው ጸጌና ዳኒ የምትሰድቧቸው? ከሰሩ ምን ችግር አለ? ስራ ነው እየሰሩ ያሉት፣ ስራ እስከሆነ ድረስ እውነት እስካልሆነ ድረስ ምናምን እያለች ነበረ። ጸጌ ደግሞ share አደረገችና አመሰግናለሁ አለቻት ማለት ነው። እና የኛዎቹም ደግሞ በቃ አስከብሩ ራሳቸውን፣ ራሳችንን ማስከበር አለብን። እውነት ለመናገር አሁን እንደዛማ ከሆነ ራሳችንን ማስከበር አለብን። በቃ ይስሩ አይስሩ አይደለም፣ ዛሬም ነገም ይስሩ። እውነት ለመናገር ስራ ከሆነ ማለት ችግር የለብንም። ነገር ግን እንደዚህ በየመንገዱ እየተከታተሉ የሚያስቆሙ ከሆነ፣ በየመንገዱ ሄደው ንቁሙ ብለው በጥፊ የሚጠፋጥፉ ከሆነ እኮ ከባድ ነው፣ ወደ ሌላ ያመራል። ጥሩ አይደለም። እና አንዋር ደግሞ ማለት ነው አንደኛ በ YouTube ቻናሉ ጠፍቷል። ሁለተኛ ደግሞ ለምንድን ነው የማታሰራው? አንተ ልጅ አንተ እንደዚህ መገልፈጥ እንጂ ምንም አታውቅም። አይ አንዋር፣ አይ አንዋር፣ አንተ ያንተስ ከፋ። አህሙ ምን አለመሰላችሁ ውድ ቤተሰቦች፣ የሆነ ጊዜ አባቴና እናቴ ሀጅ መውሰድ እፈልጋለሁ፣ YouTube ጠንክሬ ሰርቼ ቤተሰቦችን ሀጅ መውሰድ እፈልጋለሁ አለ። ሀጅ ማምጣት ደግሞ በአሁኑ ሰዓት ብሩ በጣም ከባድ ነው። ለአንድ ሰው እስከ 500,000 ብር እስከ 400,000 ብር ያልቃልና እሱ ደግሞ ያ ለማለት የፈለገ ለምንድን ነው አንድን ሴት ከአጠገብ የሆነ እንድትሰራ ያቺ ነበር የፈለጋት ያቺ ልጅ። እና አንድን ሰው ከኔ አጠገብ ሆኖ እንዲሰራ እፈልጋለሁ። ሰርቶ ደግሞ ከሰራው በኋላ ደግሞ አግኝቼ በዛ ገንዘብ ቤተሰቦቼ ሀጅ መውሰድ እፈልጋለሁ አረፋ ላይ እያለ ነበረ ማለት ነው። እና አንዋርም ደግሞ እንደዛ ለማድረግ ተዘጋጅ። ሲቀጥል አብርሽ ራሱ ባለፈው አባቴ መቼ ነው ሀሳብህን እምሞላለህ ብሎ ፖስቶት ነበረ ማለት ነው። አስባችሁታል? ሁሉም ለቤተሰቡ ነው የሚያስበው እንጂ ለራሱ የሚያስብ ሰው የለም። በቃ እንደተረዳሁት በኢትዮጵያ በኩልም ይሁን በውጭ ሀገርም በኩል ይሁን ለቤተሰብ እንጂ ለራሱ የሚያስብ የለም። በነገራችን ላይ ህልማችሁ አላህ ያሳካላችሁ ለሁላችሁ ማለት ነው። ለሁላችሁም። ባለፈው አብርሽ አባቴ ሀሳብህ መቼ ነው የምሞላለህ? ሲቀጥል አህሙ ራሱ ቤተሰቦቼን እናቴና አባቴ ሀጅ መውሰድ እፈልጋለሁ ሲል ነበረ። አንዋርም ደግሞ ይሄንን ነገር እንድትጋራ ወይም ደግሞ ምንድን ነው የሚባለው እንዲጋባብህ እፈልጋለሁ፣ ይጋባብህ፣ አትሳቅ፣ አትገልፍጥ፣ ዝም በል ዝም በል እንጂ ኧረ ተው በህግ አምላክ ግን ማለት ነው። ጎበዝ ነው፣ ሩታን አያስነካትም። አያችሁት አይደል አንዋር ባለፈው ስለሰደብንህ በጣም ይቅርታ አንዋር፣ አንዋራችን ማለት ነው። አኑ ምንድን ነው አኑ የምትለው ሩታ ናት። ወዳ አይደለም አኑ ያለችህ። እንዴት እንደሲከራከርላት እንደ በቃ ዝም በይ እኔ ተመትቻለሁ፣ እንደውም የምን ይቅርታ ነው ይቅርታ ራሱ አትጠይቀን እያለ ነበረ። ጸጌ ይቅርታ ጠይቂ ስትባል አንዋር ደግሞ አንፈልግም አለ። ይህ ወስላታ የሆነ ልጅ አንፈልግም። ምን ነበረበት አንዋር ማለት ነው። ባልዋ አይደለም ጓደኛ ነው ተባለ። ወይኔ አሁን ባልዋ እያልኩ እያልኩ ዛሬ ድረስ ተበላው እኮ። እና አንዋር ማለት ነው ለምንድን ነው ባልዋ እንደመታ አብርሽ መጣ አይደል? እዛ ጋር አባታችሁ ልበለው በቃ አባታችሁ ነው። አያችሁ አይደለ? በሁሉም ነገር ከጎናችሁ ስለሆነ አባታችሁ ነው። ለሩታዬ ደግሞ ለባልም አባትም የሆናት ሰው ነው። ለአንተም ደግሞ ወንድምም አባትም በቃ እንደ አባትም እንደ ወንድምም ነው አይደል? ታዲያ እሱ ልክ ሲመጣ እሱማ አለ አሁን ታዲያ ለምን ዝም እንላለን ብላችሁ አፈላልጋችሁ የተሸጎጠ ሰው እያወጣችሁ አትሉትም ነበር እንዴ? በቴስታ ወይም ደግሞ እሷ ማለት የቲኑ ጸጉሻ ጸጉን አደረግሟትም ነበር። አባታን ምንድነው አገር ቤት ልጆች ሲጣሉ ቤተሰብ ወይ ወንድም ወይ እህት፣ ታላቅ እህት ወይም ታላቅ ወንድም፣ አባት እናት ሲመጡ መጀመሪያ ሲመቱ ዝም ይላሉ ልጆች ማለት ነው። ከዛ የራሳቸው ቤተሰብ ሲመጣ በቃ አመላሳቸው እሾህ ረዥም ይሆንና ይጠብቃሉ፣ ለመሳደብ እንትን ይላሉ። አሁንም እናንተ እንደዛ መሆን ነበረባችሁ። ልክ አብርሽ ሲመጣ እኮ ለነገሩ ሄደው ጠርተው ነው መሰለኝ የመጡት ልክ እንደ ህፃን ልጆች guys። ወይኔ ወይኔ ወይኔ! እናንተ ጠርታችሁ ነው የመጣችሁት ወይስ ደውላችሁ ነው? እና ታዲያ የዛን ያጠፈጥፉት ነበር ፈልጋችሁ አውጥታችሁ ማለት ነው። ኧረ የእናንተ እስከባ። እኔ ከሁሉም አንዋር ነው ያሳቀኝ። በነገራችን ላይ በቪዲዮ እኛ ይቅርታ እንድትለን አንፈልግም አላለም። ታዲያ እዛ የተደበቀው አባታችሁ ፊት ለፊታችሁ በቆመበት ሰዓት ፈልጋችሁ አውጡ። የት ነው ሄደው የት ነው ሄዳችሁ ሄደው ብላችሁ አውጥታችሁ እንደምንም ብላችሁ መጠፍጠፍ ነበረባችሁ። ይጠፍጥፈውና አፍንጫው ደም ፈሶታል አለ አብርሽ። እውነት ለመናገር ከሰማችሁት ከሆነ ለአንዋር ልጁን መታኸው። ሲቀጥል ደግሞ ተባብራችሁ አንቺና ጓደኛሽ ተባብራችሁ ልጅቷ መታችኋት አይደል አለ። እንዴት እንዳሳዘነኝ፣ እንዴት እንዳሳዘነኝ ቤተሰብ፣ እንዴት እንዳሳዘነኝ አብርሽ። ልጅቷ ተባብራችሁ መታችሁ በቃ ይሆናል አይደል? አንጀት የሚበላ ንግግር አለ አይደል? አንዳንዴ ሲወራ ወይም ደግሞ የሆነ የምታዩት ነገር አንጀት ይበላ የለም እንደዛ። እኔ ያሳዘነኝ እውነት ለመናገር ምንድን ነው ያለው? ተባብራችሁ ልጅቷ መታችኋት አይደል አለ። እንግዲህ አስቡ ለሚስቱ እንዴት እንደቆመ። አብርሽ ሚስቱን አያስከብርም፣ ሚስቱን እንደዚህ አይልም እንል ነበር። ሚስቱ በደንብ አድርጎ ነው የሚያስከብረው። እንዴ በሚስቱ ሰው ከመጣበት ወደኋላ አይልም። እውነት ለመናገር ግን ሁለቱ አንድ ከሆኑ እኮ ችግር የለም። የፈለገ ነገር ቢመጣባቸውም ያንን ነገር ይጋፈጡታል። ግን በሁለታቸው መሀል የሆነ ነገር ካለ፣ ጥላቻ ካለ ነው የማይግባቡት ወይም ደግሞ ያንን ችግር መፍታት የማይችሉት ወይም መተጋገዝ የማይችሉት እንጂ ሌላማ እናቴ ሩታዬ ማለት ነው። ከዚህ በኋላ አብርሽ ላይ ራሱ አንዱን መጥቶ ፊት ጥላለው ቢል ወይም ደግሞ አስከፋዋለሁ ቢል እናቴ እንዴ ጎበዝ እኮ ነሽ አንቺ፣ ወስደሽ መጠፍጠፍ፣ እሱም በአንቺ ላይ ሲመጣበት ወስዶ መጠፍጠፍ፣ በቃ ምን ችግር አለ? ተባብራችሁ እናንተ ብቻ አንድ ሁኑ። አንድ ሆናችሁ ተስማምታችሁ የምትኖሩ ከሆነ ያንን ይሄ በጥፊ ማለቱና መተጋገዙ ማንም እጅ አያስገባባችሁ። ሁለታችሁም ጎበዞች ናቸው። እውነት ለመናገር ግን አንዋር የዛኔ አፉ ተለጉሞ ማለት ነው ሩታዬን ይዞ ነበረ የሄደው። ሩታዬ ቦርሳዋን ወርውራ ከዛ ቦርሳውን ይዞ ሸንቀፍ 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 ሲሉ ሄዱ። የኛ ታዳጊዎች እውነት ለመናገር ታሳዝናላችሁ፣ እናንተ ልጆች ታሳዝናላችሁ። እኔ መጨረሻ አካባቢ ሲሄዱ እንዴት እንዳሳዝኑ ያላደ ሸፍ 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 እያሉ ሄዱ። በቃ ሕፃን ልጅ ሲንቀሳቀስ ወይም ደግሞ ሲሄድ እንዴት ያሳዝናችኋል አይደል? እውነት ለመናገር እኔ በደንብ ያሳዝኑኛል። በቃ ትኩር ብዬ ነው ማየው ሕፃን ልጆች እንደዚህ ሲሄዱ እግራቸው አነሳሳቸው ምናምን እና አንዋርና ሩታው ራሱ ሲሄዱ መጨረሻ አካባቢ ሸፈፍ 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 ሲሉ እንደዚህ በቃ ቁጭ ብዬ እንደ ህፃን ልጆች ነው ያየኋቸው እና ሁለቱም ልጆች ስለሆኑ ይሁን አላውቅም። እኔ ግን እንደ ህፃናቶቹ በቃ አድርጌ ነው ያየኋቸው። እንዴት እንዳሳዘኑኝ እየተፈናጠሩ ሄዱ። እዚህ ቀጥል ደግሞ ያው ትላንትና ጸጌም እንደዛ። አንቺ ደግሞ ሁሌም እንደ ህፃናት ትሁኝ እንጂ ለምንድን ነው የምታለቅሽው? ጸጉሻ እንደዚህ እንዳልቃሻ ሆና ጡጦ እንግዛላት እያሉ ነበረ ቲክቶክ ላይ። ኧረ በህግ አምላክ እንደዚህ አታልቅሺ አንቺ፣ እየተሳለቁብሽ ነው። ተይ ተይ፣ እየተሳለቁብሽ ነው። ሩታ እኮ አንድ ቀን አልቅሳ አታውቅም። የሆነ ስሜታዊ ያደረጋት ነገር ካለ ልታለቅስ ትችላለች። ከዚህ በፊት አንድ ጊዜ አልቅሳለች። ከዛ ውጭ እኔ ስታለቅስ አይቻት አላውቅም። አንዳንዴ በሆነ ነገር ዝም ብላ እንትን ልትል ትችላለች እንጂ ያን ያክል እንደዚህ ጸጌ እኮ በቃ ህፃን ልጅ በሏት፣ የ2 ዓመት ህፃን ልጅ በሏት ቁጭ ብላ እንደዚህ ታሽሟጥጣለች። በቃ እንዴት እንዳለቀሰች ከትላንት ወዲያ እገላታለሁ አላለችም። ቁጭ ብላ እንዴት እንዳሳዘነች እሷ ራሱ አንቺ እንደዚህ እየሆንሽ እኮ አንቺ የሰው አንጀት እየበላሽ ነው። ስለዚህ ቀጥ ለጥ ብለሽ ተስማምተሽ መስራት ትችያለሽ ከእነሱ ጋር እንጂ እንደዚህ በክፋት ነው እንዴ? በክፋት ሳይሆን በሰላም ቀርበሽ ሩታዬ የኔ ውድ የኔ ውድ እህት በቃ አሁን ከዚህ በኋላ ተስማምተን አብረን መስራት እንችላለን፣ በክፉ አልመጣብሽም ማለት አለብሽ። ደግሞ ባልሽ አይደለ ዳኒ፣ ታዲያ ምንድን ነው የችግሩ? ውድ ቤተሰቦቼ በያላችሁበት ሰላም ሆኑልኝ።